إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، أيها المستمعين الكرام، أحييكم بتحية لدار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት ያላህ ሰላምና እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት እገባለሁ። የዛሬው ትምህርት መውዱዑ ደርስ ምንድን ነው? ርዕሱ ማለት ነው ፊ አርካን ሰላት፣ ፊ አርካን ሰላት። ሰላት ዝም ብሎ የሚሰገድ ሳይሆን ሰላት ሸርጦች አሏት። ሰላት አርካኖቹም አሏት። ሸርጥ ማለት ምን ማለት ነው? ቅድመ ዝግጅት፣ ቅድመ ሁኔታ አላት። ወደ ሰላት ከመግባታችን በፊት የምንፈጽማቸው ብዙ ነገሮች አሉ። እነኝህን ማወቅ ያስፈልጋል። እንደዚሁ አርካኖች አሏት። ሰላት ማዕዘናት አሏት። ሸርጦቹ 9 ናቸው። ማዕዘናት ደግሞ 14 ናቸው ማለት ነው። ማንኛውም ሰጋጅ እነዚህን ማወቅ አለበት። ዛሬ ግን የምናየው ምንድነው? አርካኑ ሰላት ነው። የሰላት ሩክኖች፣ የሰላት አርካኖች ወይም ማዕዘናትን ኢንሻአላህ እናያለን። አልአርካን هي ما تتكون منها العبادات። አርካን የሚባለው ወይም ማዕዘናት የሚባለው ዒባዳዎቹ የሚሰሩበት የሚከናወኑበት ነገር ነው ማለት ነው። ዒባዳ ያለ ሩክኑ አይቻልም። ወልፈርቁ በይነ ወበይነ ሽሩጢ፣ ሸርጥና አርካንና ሸርጥ የሚባለው በምን ይለያል ቢባል አነ ሸርጥ የተቀደሙ አለ ዒባዳ፣ ሸርጥ የሚባለው ከዒባዳ ቀድሞ የሚገኝ ነው። ሸርጥ የሚባለው ተመልከቱ፣ ወደ ዒባዳ ከመግባታችን በፊት አውራን መሸፈን፣ ንጽህናን ማሟላት፣ ወደ ቂብላ መዞር የመሳሰሉ ነገሮች ሸርጥ ይባላሉ። አርካንስ የሚባለው አርካን ደግሞ ወየስተምሩ ማዕሃ ከሰላት ጋር እኩል የሚሄድ ነው ማለት ነው። ከሰላት ጋር። ወአማ አልአርካን ፈሂየ አለቲ ተሽተሚሉ ዐለይሃ አልዒባዳ ሚን አቅዋል ወአፍዓል። አርካን አፍዓልን ይይዛል፣ ስራ ተግባርን ማለት ነው። ተግባር እዛ ውስጥ አለ። አቅዋልም የምላስ ዒባዳም እዛ ውስጥ አለ ማለት ነው። ስለዚህ አርካኑ ሰላት ስንት ናቸው? 14 ናቸው። የሰላት ማዕዘናት 14 ናቸው። ላ ተስቁጡ ዐምደን ወላ ሰህወን ወላ ጀህለን። ስለዚህ እነኚህ ነገሮች ተሳስቶም ይሁን ሰውየው ረስቶም ይሁን በጅህልናም ይሁን አይቀሩም ማለት ነው። ይቀጣባቸዋል። በቃ 14ቱ ረካዓ አንዱን ካጓደለ ረስቶም ይሁን ተሳስቶም ይሁን ረስቶም ይሁን በጅህልናም ይሁን ሆን ብሎም ይሁን ይቀጣል፣ ወይም ሰላቱ ልክ አይሆንም ማለት ነው። ወበያኑሃ ከማ የሊ። እስኪ እነኚህ አርካኖች ምን ምን ናቸው ቢባል እንደሚከተለው ኢንሻአላህ አቀርብላችኋለሁ። አንደኛው አልቅያም ነው፣ መቆም ለሰላት ወደ ቂብላ ዞረህ የምትቆመው ማለት ነው። ፊል ፈርድ አለል ቃዲሪ ሙንተሲበን፣ መቆም ለሚችል ሰው ወደ ቂብላ ዞሮ መቆም ነው አንደኛው ማለት ነው። ወደ ቂብላ ዞሮ መቆም፣ ቀጥ ብሎ መቆም፣ መቆም ለሚችል ሰው ወደ ቂብላ ዞሮ ቀጥ ብሎ መቆም ማለት ሊቀውሊ ተዓላ አላህ ቁርአን ላይ ምን አለ? ለዚህ ማስረጃ ወቁሙ ሊላሂ ቃኒቲን፣ ለአላህ ሱብሓነሁ ወተዓላ ቀጥ ብላችሁ ቁሙ አለ አላህ ሱብሓነሁ ወተዓላ። ወሊቀውሊሂ ሰለዋቱላሂ ወሰላሙ ዐለይሂ፣ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ዕምራን ብን ሁሰይን በተናገረው ሐዲስ ሰሊ ቃኢመን ቆመህ ስገድ አሉት። ፈኢን ለም ተስተጢዕ ፈቃኢደን፣ መቆም ካልቻልክ ተቀምጠህ ስገድ አሉት። ፈኢን ለም ተስተጢዕ ፈዐላ ጀንቢክ፣ መቆም ካልቻልክ ተቀምጠህ፣ ተቀምጠህ ካልቻልከስ በጎን ተኝተህ ስገድ ብለውታል።
በዲን ግዳጅ የለም። የአቅም ነው የሚሰራው ማለት ነው። فإن ترك القيام في الفريضة لعذر፣ አንድ ሰው ባለበት ችግር ምክንያት መቆሙን ቢተው كمرض ምሳሌ በሽታ የመሰለ፣ وخوف ወይም ፍራቻ የመሰለ፣ وغير ذلك ሌሎችም ነገሮች። ለምሳሌ ፍርሃት የሚባለው ለምሳሌ ጠላት መጥተዋል፣ ጠላት አለ። ከቆመ ይሄ ሰው ይታያል። ለምሳሌ ጠላት ያየዋል። ጠላት እንዳያየው ብሎ ተቀምጦ ቢሰግድ ችግር የለውም። ጠላት እንዳያየው፣ ጠላት ካየው ህይወቱን ሊያጠፋ ነው። ጠላት እንዳያይ ብሎ ሰውየው ተቀምጦ ቢሰግድ ችግር የለውም። አሞታል፣ መቆም ሳይችል ቀርቶ ቢሰግድ ተቀምጦ ችግር የለውም። فإنه يعذر بذلك ويصلي حسب حاله قاعدا أو على جنب። ይህ ሰው በፈለገው መልኩ መስገድ ተፈቅዶለታል ማለት ነው። على حاله ተቀምጦ ወይም በጎኑ ማለት ነው። أما صلاة النافلة ሱና ሰላት ከሆነስ فإن القيام فيها سنة፣ ለሱና ሰላት መቆም ሱና ነው። وليس ركنا፣ ሩክን አይደለም። ለሱና ሰላት መቆም ምንድን ነው? ሱና ነው፣ ሩክን አይደለም፣ ማዕዘን አይደለም። لكن صلاة القائم فيها أفضل من صلاة القاعد። ግን ሱና ሰላት በምንሰግድበት ጊዜ ሱናን ቆሞ የሰገደው ሰውና ሱናን ተቀምጦ የሰገደው ሰው አንድ አይደለም፣ አጅሩ ይለያያል ማለት። لقوله صلى الله عليه وسلم صلاة القاعد على النصف من صلاة القائم አሉ ነቢዩ صلى الله عليه وسلم። ተቀምጦ የሚሰግደው ሰላት፣ ተቀምጦ የሚሰግደው ሰው የሚሰግደው የሚያገኘው ምንዳ አሉ፣ ተቀምጦ የሚሰግደው ሰው የሚያገኘው ምንዳ አሉ ቆሞ የሚሰግደውን ሰው ግማሽ ነው አሉ ነቢዩ صلى الله عليه وسلم። ይሄ ነው ያለው እንጂ ሩክን። ሁለተኛው ተክቢረቱል ኢህራም ነው፣ መሐረም ነው። ሁለተኛው የሰላት ማዕዘን ምንድን ነው? መሐረም ነው፣ ኢህራም ማለት ነው። في أولها መጀመሪያ መግቢያ ላይ የመግቢያ ኢህራም እናርማ وهي قول الله أكبر እንላለን። ወደ ቂብላ ዞረን الله أكبر በማለት ወደ ተክቢራውን እንላለን። لا يجزئه غيرها፣ ይህንን الله أكبر የሚለውን ቃል የሚተካ ነገር የለም። لقوله صلى الله عليه وسلم للمسيء الصلاة፣ ሰላቱን ላበላሸው ሰው ነቢያችን ምን አሉት? ኸላድ ብን ራፊዕ ይባላል። ምን አሉት ነቢዩ صلى الله عليه وسلم? إذا قمت إلى الصلاة فكبر፣ ወደ ሰላት በምትቆምበት ጊዜ الله أكبر በል አሉት ነቢዩ صلى الله عليه وسلم። وقوله صلى الله عليه وسلم تحريمها التكبير፣ የሰላት እርሟ ተክቢር ነው አሉ። አንድ ሰው الله أكبر ካለበት ሰዓት ጀምሮ በሰላት ውስጥ ሁሉ ነገር ሐራም ነው። መብላት ሐራም ነው፣ መጠጣት ሐራም ነው፣ ማውራት ሐራም ነው። وتحليلها التسليم፣ ታህሊል ደግሞ ተስሊም ነው አሉ፣ ማሰላመት። አንድ ሰው ካሰላመተ በኋላ ሁሉ ነገር ለሱ ሐላል ነው። መብላት ይችላል፣ መጠጣት ይችላል፣ መናገር ይችላል ማለት ነው። فلا تنعقد الصلاة بدون تكبير፣ ሰላት ያለ ተክቢራ አትገኝም። ሶስተኛው قراءة الفاتحة ነው። ፋቲሃ መቅራት ነው። ፋቲሃን መቅራት مرتبة في كل ركعة፣ በእያንዳንዱ ረክዓ ፋቲሃን መቅራት ግዴታ ነው። لقوله صلى الله عليه وسلم لا صلاة لمن لم يقرأ بفاتحة الكتاب አሉ ነቢዩ صلى الله عليه وسلم። ፋቲሃ ኪታብ ከቁርአን ፋቲሃን ያልቀራ ሰው ሰላት የለውም ብለዋል። رواه البخاري፣ ቡኻሪ ዘግቦታል ማለት ነው። እሺ፣ ويستثنى من ذلك المسبوق፣ መስቡቅ እስቲስና ይወጣል። በዚህ መስቡቅ የተቀደመ ሰው ከሆነ ፋቲሃ ባይቀራም ችግር የለውም። إذا أدرك الإمام راكعا፣ ኢማሙ ሩኩ አድርጎ አገኘውና መጥቶ ከዛ አርሞ ፋቲሃም ሳይቀራ ኢማሙን ለመከተል ቢወርድ ችግር የለውም። أو أدرك من قيامه ما لم يتمكن معه፣ ወይም ደግሞ ኢማሙ ቆሞ አገኘው፣ ግን በዛ ሰዓት ፋቲሃ ሊቀራ በማይመችበት ቦታ ላይ አገኘው። ይህም ባይቀራ ችግር የለውም። من قراءة الفاتحة። وكذلك وكذا المأموم في الجهرية፣ እንደዚሁ መእሙሙ ደግሞ በጀህርያ ጊዜ ኢማሙ ሲቀራ ይሰማና ከዛ በኋላ እሱ ኢማሙ ሱራ ሲጀምር እሱ ይቀራል ማለት ነው። እሺ፣ አራተኛው ሩክን ምንድነው? الركوع في كل ركعة፣ በእያንዳንዱ ረክዓ ሩኩዕ ማድረግ ነው። لقوله تعالى፣ አላህ ምን አለ? يا أيها الذين آمنوا اركعوا واسجدوا አለ።
እናንተ አማኞች ሆይ ሩኩዕ አድርጉ፣ አጎንብሱ፣ ሱጁድም ውረዱ አለ አላህ ሱብሓነሁ ወተዓላ። ولقوله صلى الله عليه وسلم للمسيء الصلاة ثم اركع حتى تطمئن راكعا አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ቅድም እንዳልኳችሁ ሰላቱን ላበላሸው ሰው ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? ሩኩዕ አድርግ፣ ከዛም ሩኩዑ ላይ ተረጋጋ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። አምስተኛው الرفع من الركوع ከሩኩዕ መነሳትና እንደዚሁ ቀጥ ብሎ መቆም ነው። አምስትና ስድስት ማለት ነው። قائما ቀጥ ብሎ لقوله صلى الله عليه وسلم في حديث المسيء እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ሰላቱን ባበላሸው ሰውዬ ላበላሸው ሰውዬ ምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም? ኸላድ ብኑ ራፊ ይባላል ሰውየው። واركع حتى تطمئن راكعا ሩኩዕ ውረድ፣ ሩኩዑ ላይ እስክትረጋጋ። ثم ارفع حتى تعتدل قائما ከዛ ከሩኩዑ ቀና በል ቆመህ እስክትረጋጋ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን ነገር ማስታወስ አለብን ማለት ነው። በዚህ መልኩ ነው ማድረግ ያለብን እኛ ማለት ነው። ሰባተኛው ምንድን ነው? السجود ነው። ሱጁድ መውረድ ነው። ሰባተኛው ሩክን ወይም ማዕዘን፣ የሰላት ማዕዘን ስጁድ ነው። ስጁድ መውረድ ነው። لقوله تعالى አላህ ቁርአን ላይ ምን አለ? واسجدوا አለ፣ ስጁድ ውረዱ አለ አላህ ሱብሓነሁ ወተዓላ አልሐጅ 77 ቁጥር ላይ ማለት ነው። ولقوله صلى الله عليه وسلم في حديث المسيء አሁኑ ነቢዩ ሰለላሁ ዐለይሂ ወሰለም ለሙሲኡ ሰው ወይም ሰላቱን ላበላሸው ሰው ሲመክሩት ለኸላድ ብን ራፊዕ ማለት ነው። ለም ثم اسجد አሉት፣ ስጁድ ውረድ حتى تطمئن ساجدا ስጁድ ወርደህ እስክትረጋጋ ድረስ ስጁድ ውረድ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አዘውታል ማለት ነው። ويكون السجود في كل ركعة مرتين ስጁድ የሚባለው በእያንዳንዱ ረክዓ ሁለት ጊዜ ነው ማለት ነው። ሁለት ጊዜ على الأعضاء السبعة በሰባቱ የስጁድ ሰውነት ክፍል ሁለት ጊዜ ስጁድ መውረድ ማለት ነው። المذكورة في حديث ابن عباس ኢብኑ አባስ ሐዲስ ላይ የተነገሩ ሰባት የስጁድ ሰውነት ክፍሎች ሰውነቶች አሉ ማለት ነው። ምን አሉ? አብዱላህ ብን አባስ ምንድን ያሉት? አብዱላህ ብን አባስ ምንድን ያሉት? أمرت አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ታዝዣለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ أن أسجد ስጁድ እንዲወርድ ታዝዣለሁ፣ على سبعة أعظم በሰባት አጥንቶቼ ወይም በሰባት የሰውነት ክፍሎቼ ስጁድ እንዲወርድ ታዝዣለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ስጁድ በአንድ ረክዓ ሁለት ስጁድ ነው የሚወረደው። الجبهة ፊት ነው። وأشار بيده إلى أنفه ከዛ አፍንጫ ደግሞ ከፊት ነው የሚቆጠረው። ፊታችን አፍንጫችን አንድ ላይ መሬት ማስነካት ስጁድ መደፋት ማለት ነው። واليدين ሁለት እጆች፣ والركبتين ሁለት ጉልበቶችና وأطراف القدمين ሁለት እግሮች ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ ስጁድ እንዲወርድባቸው አላህ ያዘዘኝ አካሎች ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሺ፣ 8 እና 9 ደግሞ الرفع من السجود ከስጁድ መነሳት ቀና ማለት መቀመጥ፣ والجلوس بين السجدتين በሁለት ስጁዶች መካከል ደግሞ ቁጭ ማለት፣ لقوله صلى الله عليه وسلم للمسيء ለዛ አሁንም ሰላቱን ላበላሸው ሰው ነቢዩ ሲመክሩት መክረውታል። ምን አሉ? ثم ارفع حتى تطمئن جالسا ከስጁድህ ተነሳ ቀጥ እስክል ድረስ። 10ኛው በሁሉም ማዕዘናት መረጋጋት ነው። 11ኛው ተሸሁድን ማንበብ ነው። 12ኛው ለተሸሁድ አልአኺር ለመጨረሻው አተህያቱ መቀመጥ ነው። 13ኛው ተስሊም አሰላሙ አለይኩም የሚለው ነው። 14ኛው ደግሞ ተርቲቡን ጠብቆ ሁሉንም በየሰዓቱ መፈጸም ነው ማለት ነው። ኢንሻአላህ የዛሬውን ትምህርት እዚህ እናቆማለን። ሰላም አለይኩም ወራህመቱላሂ ወበረካቱ።